ሁላችንም በጉጉት ስንጠብቅ የነበረ ቀን ዛሬ ደርሶ አይተነዋል። እንኳን ደስ ያላችሁ። ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እንግዲህ ዊና ከሰሞኑ ከትናንት ወዲያ ዕለት አዲስ አበባ እንደመጣ ታውቃላችሁ። አንዳንድ ዩቱበሮችን አግኝቶ ነበር። ከሚናፍቃቸው ጓደኞቹ ጋራም እንደዚሁ ተገናኝቶ እንዲህ ፏፈሽ ብሏል። ደስታ በደስታ ከምር እኔ በጣም ነው ደስ ያለኝ። በተለይ የማርክና የዊና መገናኘት እንዴት ደስ እንዳለኝ በቃላት ለመግለጽ ራሱ ያቅተኛል። እና እንዲሁም ደግሞ አዩቲን ታውቋታላችሁ፣ የወይኗ ጓደኛ ናት። ወይኗ በአሁኑ ሰዓት በባለፈው ዕለት በረኪና ጠጥታ ባለቤቷ ሀብት ንብረቷን በሙሉ 14 ዓመት የለፋችበትን ንብረቷን የወሰደባት የእሷ ጓደኛ ናት ማለት ነው። እሷ ቻናል የእሷን ቪዲዮ አይቶ እንግዲህ በጣም በርካታ comment ኦችን ሲጽፍላት ነበር ዊና። የተገናኙትም እንግዲህ በዛ ዙሪያ ምናልባት ጥሩ ደረጃ ላይ እንድትደርስ ንብረቷን እንድታገኝ የሚያደርግ ሀሳብና ከሚያውቃቸው ሰዎች ጋር ለማገናኘት ይሆናል ብዬ አስባለሁ። ዞሮ ግን በጣም ደስ ብሎኛል። አዲስ አበባ እንግዲህ የቡታጅራ ዩቱበሮች ወረዋታል፣ እያሽቀረቀሯት ይገኛሉ። እንዲሁም ቆንጆ ቆንጆ ቦታዎችን እያስቃኙን እያስጎመጁን ነው አይደል ቤተሰብ? እና በጣም ነው ደስ ያለኝ። በነገራችን ላይ አንዳንድ ጊዜ አዲስ አበባን ሳይ ወይኔ ጉዴ ይላሉኝ፣ እንዴ ሀገራችን ነው ኢትዮጵያ ነው እላለሁ። ምክንያቱም እኔ ሄጄ በቅርብ ጊዜ ስለሆነ የነበረው አላየውም እና ስላላወቅኳቸው ከእነዚህ ጋር ስላልተገናኘ ይቆጨኛል። አሁን ግን በቅርብ ቀን ጠብቆኝ እናንተ ማለት ነው። ለማንኛውም ቤተሰብ በተለይ የዊናና የማርክ ነገር እንደዚህ መታየት፣ ይህ እዚህ ጋር የምትመለከቱት ዊና ማርቆስን ሲያይ ነው። ማርኬ ደግሞ እዩት፣ በጣም ነው ደስ የሚለው ማለት ነው። እና ከዛ ከተገናኙ በኋላ ያለው ደስታ እዩዋቸው። እንኳን ደስ ያላችሁ፣ እንኳን ታረቃችሁ፣ እስከ ፍጻሜው ያዝልቃችሁ። ደግሞ ከሄለን ጋር እንዲታረቁ ማርክና